አመሰግናለሁ ለይኩን። እንደምን ውለሃል? ተመልካቾችም እንደምን ውላችኋል? የምንገኘው በጎንደር ከተማ ነው። በጎንደር ከተማ እንግዲህ በዛሬው ዕለት በ1.6 ቢሊዮን ብር ወጪ የተደረገባቸው ወደ 67 የሚጠጉ ፕሮጀክቶች እየተመረቁ ነው የሚገኙት። በዚህ የምረቃ ስነ ስርዓት ላይ ደግሞ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዶ ሁሴን ጨምሮ ሌሎችም የክልሉ ከፍተኛ አመራሮች በዚህ የምረቃ ስነ ስርዓት ላይ ተገኝተዋል። ከተገኙ አመራሮች መካከል የክልሉ ትምህርት ቢሮ ኃላፊ የሆኑት ዶክተር ሙሉነሽ ደሴ እንዲሁም የከተማና መሰረተ ልማት ቢሮ ኃላፊ የሆኑት ዶክተር አህመዲን መሐመድን ጨምሮ ሌሎችም ተገኝተዋል። የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታም ጭምር በዚህ የምረቃ መርሃ ግብር ላይ ከተገኙ ሰዎች መካከል ናቸው ማለት ነው። ከፍተኛ የስራ ኃላፊዎች መካከል ማለት ነው። በዚህ መርሃ ግብር ላይ እንግዲህ የተለያዩ ቦታዎች ላይ የተገነቡ ግንባታዎች ናቸው በዚህ በጎንደር ከተማ ምረቃ የተደረገባቸው ማለት ነው። ተገኝተን ከመረቅናቸው ትምህርት ቤቶች መካከል ከተገነቡ ማለት ነው ደረጃቸውን የማሻሻል ስራ የተሰራባቸው 11 ትምህርት ቤቶች መካከል 54 የመማሪያ ክፍሎች ግንባታ ተደርጎባቸዋል። ከነዚህ መካከል አንዱ ላይ ተገኝተን ነበረ። በዚህም እንግዲህ የተገነቡ የቤተ መጻሕፍት፣ የቤተ ሙከራ እንዲሁም ደግሞ የመማሪያ ክፍሎችን የመመልከት እድሉን አግኝተናል ማለት ነው። በዚህ መርሃ ግብር ላይ ንግግርም ያደረጉ አመራሮች አሉ። የከተማው ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ንግግር አድርገው ነበር። በንግግራቸው ውስጥ እንግዲህ በጎንደር ከተማ 87 የሚጠጉ የግልና የመንግስት ትምህርት ቤቶች አሉ። በእነዚህ ትምህርት ቤቶች ውስጥ በበጀት ዓመቱ ለማስተማር ከታቀደው ውስጥ 75% የሚጠጋውን ተማሪዎች ተቀብሎ ማስተማር እና የመማር መርሃ ግብሩ እየተከናወነ እንዳለ አንስተዋል። ከዚህ ውስጥ እንግዲህ ወደ 28 ሺህ የሚጠጉ ተማሪዎች ደግሞ ወደ ትምህርት ገበታ መምጣት አለመቻላቸውን ጭምር አንስተዋል። ግን ደግሞ እንደ ከተማ አስተዳደር በአንድ በኩል ልማቱን በሌላ በኩል ደግሞ የሰላምና ጸጥታውን የማስከበር ስራዎችን ተጠናክሮ እየቀጠለ እንዳለም ጭምር ነው በንግግራቸው ውስጥ የጠቀሱት። ከሳቸው በማስከተል በዚህ የምረቃ መርሃ ግብር ላይ ንግግር ያደረጉት የክልሉ ትምህርት ቢሮ ኃላፊ የሆኑት ዶክተር ሙሉነሽ ደሴ ናቸው። እንደ ክልል የተማረ ብቁ የሆነ በቴክኖሎጂ የታገዘ ትውልድን ለማፍራት በትጋት እየተሰራ መሆኑን አንስተዋል። ነገር ግን ይሄ ስራ ከተግዳሮቶች ነፃ ያልሆነ እንደሆነም ጭምር አንስተዋል። በተግዳሮቶች ውስጥ ቢሆንም ግን የክልሉ ውስጥ የሚገኙ ትውልዶችን፣ ተማሪዎችን፣ ወጣቶች፣ ህጻናቶችን በማብቃት ደረጃ የሚማሩባቸውንም ትምህርት ቤቶችን ደረጃቸውን የማሻሻል ስራዎችን እየተሰራ መሆኑን አንስተዋል። ይሄ ስራ ሲሰራ ግን ከክልሉ ውስጥ ካሉ ህዝቡ ጋራ በጋራ በመሆን በመተሳሰር መሆኑንም ጭምር አንስተዋል። ለዚህ ደግሞ ማሳያው በጎንደር ከተማ እየተሰሩ ያሉና ዛሬ ለምረቃ የበቁ ትምህርት ቤቶችን በማሳያነት በአብነት ጠቅሰዋቸዋል ማለት ነው። እነዚህ ትምህርት ቤቶች በአማራ ልማት ማህበር እንዲሁም ደግሞ በጎንደር ከተማ ባሉ ተወላጆች በተለያዩ የዓለም ሀገራት የሚኖሩ ተወላጆችና በህዝቡ ድጋፍ እንዲሁም በመንግስት ድጋፍ የተገነቡ መሆናቸው ተጠቅሷል ማለት ነው። ሌላኛው እንግዲህ የክልሉ ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ናቸው በዚህ መድረክ ላይ ንግግር ያደረጉት። እንግዲህ በምረቃ መርሃ ግብሩ ላይ የተገነቡ የጠጠር መንገዶች፣ የጌጠኛ ድንጋይ ንጣፎች፣ ከዛ ባለፈም ደግሞ ወደ 8 የሚጠጉ ድልድዮች ተመርቀዋል። እነዚህ ዘመናዊ ከተሞችን ለመገንባት በሚደረገው ጥረት ውስጥ ትልቅ አስተዋጽኦ ያላቸውና ህብረተሰቡም ደግሞ በክልሉ ያለው ህብረተሰብ እንዲሁም ደግሞ በጎንደር ከተማ ያለው ማህበረሰብ ለልማት ያለውን ፍላጎትና ቀናኢነት ያሳየበትና ተባባሪነቱንም የገለጠበት ተግባራዊ ምስክር የቁም ምስክሮች መሆናቸውንም ጭምር ነው ያነሱት ማለት ነው። በመጨረሻ እንግዲህ በአራት በኤሌክትሪክ የሚሰሩ የከተማ የአውቶቡሶችም ጭምር በዛሬው ዕለት ርክክብ ይደረጋል። እነዚህ አውቶቡሶች 126 ሚሊዮን ብር ወጪ የተደረገባቸው ናቸው። እነዚህ አውቶቡሶች ዛሬ ርክክብ ይደረጋሉ። በጎንደር ከተማ እንግዲህ ያለውን የትራንስፖርት አገልግሎትን ከማቀላጠፍ አንጻር ትልቅ አስተዋጽኦ ይኖራቸዋል ተብሎም ነው የሚጠበቀው ማለት ነው። በእኔ በኩል አሁን ያሉት መረጃዎች ለይኩን እነዚህ ናቸው። በምሽቱ የዜና እወጃ ሰዓታችን ደግሞ ሌሎች ተጨማሪ መረጃዎችን አካተን ወደ ተመልካቾቻችን የምናጋራ ነው የሚሆነው። አመሰግናለሁ።